ያው ማን ልበላት ያቺን ቅድስት እናት በእኔ ለመጠራት ቢያንስም ለክብሯ እማዋይሽ አልኳት ወድቄ ከበሯ። እርሷም ስለማትችል ወድቄ እኔን ማየት ለዚህ ነው ሁልጊዜ የልቤን ማዋያት። ደግሞ አትሰለችም ሁሌ ስለምናት ለጠየቃት ሁሉ ምልጃዋን ላመነ ምንም አይጎላትም እማምላክ መልስ አላት የኔ እናት። እንዲያው አዛኝቷ አንቺን ጠርታ እናቴ አይጎልም ማጀቷ ሁሌ ይሰማታለው ስትል እመብርሃን ለካ እርሷ ገብቷት ነው ከአንቺ እንዳለ ብርሃን። እኔም ፍቅርሽ ገባኝ ከእርሷ ተማርኩና እለምንሻለው በአንቺ አላፍርምና። እናቴም እመብርሃን እናቴም እመብርሃን መቼም የማይጠፋ ወልደሻል ብርሃን መቼም የማይጠፋ ሰተሽን ስጦታ የልቤ ስራት ዘላለም ተፈታ።
በአንድ አገር ውስጥ የሚኖር አንድ ገበሬ ሰው ነበረ። ሁልጊዜ በሰንበት አይቀርም፣ ያስቀድሳል፣ ይቆርባል። ወደ ቤተ ክርስቲያን ውስጥ ከገባ በኋላ የምዕመናን ማቆያ ጋር ቆሞ ሁልጊዜ ፍጥጥ ብሎ ከመቅደሱ በስተቀኝ የተሳለችውን የድንግል ማርያም ስዕለ አድኅኖ ያያታል። ዛሬም ፍጥጥ ብሎ እያያት ነው። ከዛም ካህኑ እንደ አጋጣሚ ዘወር ሲል ያየዋል። ሲያየው ፍጥጥ ብሎ በተመስጦ ስዕለ አድኅኖዋን ያያታል። ከዛም ካህኑ ትንሽ ቆይቶ ሲያየውም አፍጥጧል። አሁንም ቆይቶ ሲያየው አፍጥጧል። በቃ ተመስጧል። ካህኑም በመደነቅ ወደ ምዕመኑ ሰውዬ ሄደና ምንድነው የምታየው ብሎም ጠየቀው። ሰውየውም ያቺን ሴትዮ ነው የማያት አለው። ካህኑም መልሶ ማነች ያቺ ሴትዮ ብሎም ጠየቀው። ገበሬውም እኔ እንጃ ስሟን አላውቅም በማለት መለሰለት። ካህኑም ተጽፏል እኮ ስሟ ስዕለ አድኅኖ ላይ አላየከውም እንዴ በማለትም ጠየቀው። ገበሬውም ኧረ ሁልጊዜ ነው የማየው ብሎ መለሰለት። ታዲያ ለምን ካየኸው አላነበብከውም ብሎም ሲጠይቀው ገበሬውም እኔ ማንበብ አልችልም፣ እኔ ገበሬ ነኝ፣ ምንም አልተማርኩም ብሎ መለሰለት። ካህኑም በመደነቅ ያቺ ሴትዮ ቅድስት ድንግል ማርያም ትባላለች፣ የፈጣሪያችን የአምላካችን የኢየሱስ ክርስቶስ እናት ናት አለው። ገበሬውም እኮ እኔም ገምቻለሁ መላእክትን ትመስላለች። ካህኑም መልሶ ፈገግ አለና እሷ መላእክት አይደለችም፣ ሰው ነች፣ ግን ከፍጡራን ከኛ በላይ ነች፣ ከፈጣሪም በታች ነች እንጂ መላእክት አይደለችም፣ ግን የመላእክት እህት ናት አለው። ገበሬውም ታድለው ይቺን የመሰለች እህት ተገኝቶ ነው አለው። ለእኔም እህቴ በሆነችም ብሎ በቁጭት በማዘን አንገቱን ሰበረ። ካህኑም ስለምን ትተክዛለህ? ለመላእክትስ እህት ነች፣ ላንተ እኮ እናት ነች አለው። ገበሬውም በእውነት በማለትም ጠየቀው። ካህኑም አዎ ለሁላችን እናታችን፣ አማላጃችን፣ ረዳት ምርኩዛችን እሷው ነች። እሷ እናታችን ነች፣ ላንተም እናት ነች አለው። ገበሬውም ደስ ብሎት ወይኔ ታድዬ ይቺን የመሰለች እናት አገኘው፣ ስሟን ማን አልከኝ አለው በደስታ። ካህኑም መልሶ ማርያም ብሎ ነገረው። ገበሬውም ማርያም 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 አለ። ካህኑም እኔ የምልህ ግን ለምንድነው ፍጥጥ ብለህ በተመስጦ የምታያት ብሎ በድጋሚ ገበሬውን ጠየቀው። ገበሬውም መለስ አደረገ። ሁልጊዜ ሳያት አዲስ ትሆንብኛለች፣ ለዛ ነው። ዛሬ አይቻት ነገ ሌላ ትሆንብኛለች፣ ነገ አይቻት ከነገ ወዲያ ሌላ ትሆንብኛለች። በጣም ከመውደድ የተነሳ ዕለት ዕለት ውበቷ ሲጨምር በልቤ ውስጥ ፍቅሯ ይጨምራል። እናት ሆና በመሰጠቷ በጣም ይበልጥ ፍቅሯ አደረብኝ አለው በደስታ ስዕሏንም እያየ። ከዛ በኋላ ቅዳሴ ካህኑ ሲቀድስ ስለ ማርያም ጋር ሲደርስ ሁል ጊዜ ሳይሽ ለእኔ ራሱ አዲስ ትሆኝብኛለሽ እያለ ያጥናት ጀመር። ሁልጊዜ በተቀደሰ ቁጥር አዲስ ትሆኝብኛለሽ ይላታል። ለእኔ ራሱ ዘወትር አዲስ ትሆንብኛለች። ለእናንተስ?
ስለ ድንግል ማርያም ገና ልናገር ሳስብ እግዚአብሔርን ወደዚህ አትቅረብ ብሎ የተናገረው የእግዚአብሔር ቃል ትዝ ይለኛል። ወደዚያች እሳት ወደ ነደደባት ዛፍ ለመጠጋት እግዚአብሔር ሙሴን ጫማህን አውልቅ ካለው እኔ የኃጢአቴን ጫማ ሳላወልቅ የመለኮትን እሳት ስለተሸከመችው ስለ ድንግል ማርያም እንዴት ልናገር እችላለሁ? ይላል። ቅዱስ ሳዊሮስ ስለ ድንግል ማርያም መናገር የማይገባው ከሆነ ለእኛ ለኃጢአተኞቹ አይገባንም። ታዲያ አንዳንድ ሰው ስጋውን ቆርሶ ደሙን አፍሶ የሞተላችሁ ክርስቶስ ሆኖ ሳለ ለምንድን ነው ይህንን ያህል ቦታ ለድንግል ማርያም የምትሰጡት? እርግጥ ነው በደሙ በተደረገ ቤዛነት ያዳነን አምላካችን ኢየሱስ ክርስቶስ ነው። ድንግል ማርያም ግን ለእኛ መዳን ምን ያህል አስፈላጊ ነበረች? የመጀመሪያ ይህን እናያለን። ሁለተኛ አንዳንድ ሰዎች ደግሞ ድንግል ማርያምን ያከበሩ መስሏቸው ልትከበርስ ይገባታል፣ ምክንያቱም ምንም ቢሆን እኮ የወለደችው አምላክን ነው የሚሉ ሰዎች አሉ። እኛ አምላክን መውለዷ ላይ ተቃውሞ የለንም፣ ግን ምንም ቢሆን የሚለውን ቃል አንወደውም። እንደው ልናስተውለው የሚገባው ምዕመናን ድንግል ማርያምን እንዲህ እንድናከብራት ምክንያት የሆነን ቅድስና ያገኘችው አምላክን ከወለደች በኋላ እኮ አይደለም። ቅድስት የሆነችው አምላክን በመውለዷ ሳይሆን አምላክን ለመውለድ የበቃችው ምን ሆና ስለተገኘች ነው። ክብር ምስጋና ይድረሳት እመቤታችን። እግዚአብሔር አብ አለ በሰማይ ሆኖ ተመለከተ፣ ተነፈሰ፣ አሻተተም፣ እንዳንቺ ያለ አላገኘም። የአንቺን መዓዛ ወደደ፣ የሚወደውን ልጁን ወደ አንቺ ሰደደ፣ ላከ ይላል። ለአንዱ በድንግልና ጸንቶ የመኖር ጸጋ አለው። ለአንዱ ደግሞ ወልዶ ከብዶ አባት እናት ሆኖ የመኖር ጸጋ አለው። የጸጋ ስጦታ ሁሉ ምን ያለ ነው? የተለያየ ነው። ድንግል ማርያም ምን ይሆን ጸጋዋ? ምእመናን መጸለይ ይሆን? መፈወስ ይሆን? ቃሉን መናገር ይሆን? መስማት ይሆን? ድንግል መሆን ይሆን? መውለድ ይሆን? ምንድን ነው ጸጋዋ? ቅዱስ ገብርኤል ይሄ ነው ጸጋሽ አላላትም። ጸጋን ምን ያልሽ ወይ? እግዚአብሔር ለፍጡር ከሚሰጠው ጸጋ ከድንግል ማርያም ያስቀረባት አንድም ጸጋ ስለሌለ የጸጋው ማከማቻ ግምጃ ቤቱ እርሷ ስለሆነች ጸጋን የተሞላሽ ሆይ ምን ይበልሻል? ለነ ገብርኤል ከሰጠው ጸጋ በላይ ጸጋ ያላት ነው። ጸጋን የተሞላሽ ሆይ ምን ይበልሽ? ደስ ይበልሽ። አንዳንድ ሰዎች ስለ ድንግል ማርያም በመጽሐፍ ቅዱስ እኮ ብዙ አልተጻፈም፣ እናንተ ነው የምትናገሩት ብዙ ይላሉ። እውነት ለመናገር ብዙ ተጽፏል፣ ዓይን ላለው ሰው ግን እንበልና ምእመናን መጽሐፍ ቅዱስ ላይ ስለ ድንግል ማርያም የተጻፈው አንድ አረፍተ ነገር ብቻ ቢሆን ያም አረፍተ ነገር ክርስቶስን የወለደችው ማርያም የምትባል አንዲት ድንግል ናት ብቻ የሚል ቢሆን ኖሮ እሷን ለማክበር ይበቃናል አይበቃንም? እስቲ ምን ቢጻፍ አምላክን ወለደች ከሚል በላይ ምን ሊጻፍ ይችላል? 30 ቅኔ ቢቀኙ ሐዋርያቱ ነቢያቱ ተሰልፈው ወለደችው ከማለት በላይ ምንም ክብር የለም። ግን ይገርማል። በመጽሐፍ ቅዱስ ድንግል ማርያም ያደረገችው ብቻ አይደለም ያሰበችው ሳይቀር ተጽፏል። ይህ እንዴት ያለ ሰላምታ ነው ብላ ምን አለች? አሰበች። ማርያምም ይህን ነገር ሁሉ በልቧ እያሰበች ትጠብቀው ነበር። ወንጌላውያኑ ሐሳቧን ከጻፉ ታዲያ እኛ ታምሯን ብንጽፍ የሚከለክለን አለ? የለም። ሐሳቧ ድረስ ገብተው ጽፈዋል፣ መንፈስ ቅዱስ ገልጦላቸው። መልአኩም እንዲህ አላት፣ ማርያም ሆይ አትፍሪ፣ በእግዚአብሔር ፊት ሞገስን አግኝተሻልና አላት። ምእመናን፣ እመቤታችን ክብርን ሞገስን ያገኘችው በማን ፊት ነው? አንዳንድ ሰዎች እናንተ ኦርቶዶክሳውያን የድንግል ማርያምን ክብሯን አብዝታችሁታል ይላሉ። ክብሯን ያበዛው ማን ነው? ፀሐይ ብንሞቃትም ባንሞቃትም ሙቀቱ አይቀንስም። ድንግል ማርያምንም ብናከብራትም ባናከብራትም ማን አክብሯታል? ስሟ የተመሰገነ ይሁን።
በአንደበታችን ወደንሽ በበደላችን ጠፍተናልና ወደ እኛም ተመለሺ። ልቦናችን የግብፅን አሸዋ ሆኗልና ታድኝን ዘንድ ወደ ልቦናችን ተመለሺ እንበላት። ተመለሺ ተመለሺ፣ በአስራት ምድርሽ በኢትዮጵያ ላይ ለፊ፣ እንደ ቀድሞ ከልጅሽ ጋር ባርኪ። ተመለሺ፣ ደብረ ቁስቋም ላይ እረፊ። ተመለሺ፣ ሱላማጢስ ተመለሺ፣ ሰላማዊት ተመለሺ።